የክርስቲያኖች ጾም ከውስጥ ነው የሚጀምረው። የሰው ልጅ አፍአዊ ሰውነት አካል እንዳለ ሁሉ በውስጥ ደግሞ አካል አለ። ለምሳሌ በውጭ ዓይን አለ፣ ስጋዊ ዓይን የሚባል አለ፣ የምናይበት ነገር። በውስጥ ደግሞ ዓይነ ልብ፣ የልብ ዓይን የሚባል አለ። በውጭ የምንሰማበት አሰሱን፣ ገሰሱን፣ ወሬውን፣ ሐሜቱን፣ ትችቱን፣ የሚረባውን፣ የማይጠቅመውን፣ የረከሰውን የምንሰማበት ስጋዊ ጆሮ አለ። በውስጥ ደግሞ እዝነ ልብ፣ የልቡና ጆሮ የሚባል ደግሞ አለ። በውጭ የምንራመድበት እግር አለ። የምንራመድበት እግር አለ በውጭ። አንዳንዴ ወደ ቤተ ክርስቲያን፣ አንዳንዴ ሌላ ስፍራ፣ አንዳንዴ ወደ ጽድቅ ስፍራ፣ አንዳንዴ ወደ ኩነኔ ስፍራ፣ አንዳንዴ ለእርቅ፣ አንዳንዴ ለጥላቻ፣ ብቻ ለሚመቸውም ለማይመቸውም የምንንቀሳቀስበት ስጋዊ እግር አለ። በውስጥ ደግሞ እግረ ልብ አለ፣ የልቡና እግር አለ። እንዲህ እያለ ከውጭ ካለው አካላችን የተሳሰረ ውሳጣዊ በውስጥ ያለ አካል አለ። ስለዚህ የክርስቲያኖች ጾም የሚጀምረው ከውስጥ ነው። ምን ማለት ነው? ከውስጥ ነው ጾም የሚጀምረው ማለት ቅዱስ ያሬድ ይጹም ዓይን ብሏል። እምርእየ እከይ፣ ዓይን ክፉ ነገር ከማየት ይከልከል ብሏል። ይጹም እዝን፣ ጆሮም ክፉ ነገር ከመስማት ይከልከል ብሏል። አሁን ዓይን አትይ ይባላል አይባልም። ዓይን ማየቱ አይቀርም። ጆሮስ አትስማ ቢባል አልሰማ ይላል? ይሰማል። ምን ማለት ነው? ክፉ ነገር አይታችሁ አላየንም በሉ፣ ክፉ ነገር ሰምታችሁ አልሰማንም በሉ። በወንድማችሁ ያያችሁትን በደል ካለ፣ የተመለከታችሁት በደል ካለ፣ የለም ኃጢአቱን አላየንም፣ ክፋቱንም ኃጢአቱንም አልሰማንም በሉ፣ በሰው አትፍረዱ ሲል ነው። በጆሮ ታይቶ ተሰምቶ በዓይን ታይቶ ከሚፈረድ ፍርድ ራቁ ሲል ነው።